የዓለም የገንዘብ ድርጅት ባለሙያዎች ኢትዮጵያ የብርን የምንዛሪ ተመን እንድታዳክም ግፊት እያደረጉ መሆኑን ራሱ የዓለም የገንዘብ ድርጅት በዚህ ወር መጀመሪያ ባወጣው ዘገባ ላይ ጠቁሟል። ድርጅቱ ብር በተለይ ከዶላር አኳያ ያለውን የምንዛሪ ተመን ማዳከም በኮሮና ወረርሽኝ ሳቢያ የሚፈጠርን ችግር ለመቋቋም ያስችላል ብሏል። የዓለም የገንዘብ ድርጅት እንዳለው በዚህ የኢትዮጵያም ሆነ የዓለም ገበያ በተቃወሰበት ወቅት የብር ምንዛሪ ተመንን ማዳከም ያዋጣል?
በአጭሩ ለመለስልህ አያዋጣም። ግን የበለጠ ግን በጉዳዩ ላይ ላብራራልህ። የ IMF last week ያወጣው ሪፖርትን ካየህ የበፊቱ December 2019 ከወጣው ስምምነት ጋራ IMF እና የኢትዮጵያ መንግስት ከተስማሙት ስምምነት ያው አካል ነው ማለት ይቻላል። እዛ ስምምነት ውስጥ አንደኛው የሚለው ጉዳይ የኢትዮጵያ መንግስት በቋሚነት የውጭ ምንዛሪ ችግሩን እንዲፈታ ብሩን ማዳከም አለበት የሚል አንደኛው pillar ነው። ብዙ ወደ አምስት የስምምነቱ pillar ኦች አሉ። አንደኛው ይህን ጉዳይ address ማድረግ እንዳለበት ነው IMF የጠቆመው። ግን ወደኋላ ያየን እንደሆነ 2017 የኢትዮጵያ መንግስት አዳክሞ ነበረ። ከዛ በፊትም እንደዚሁ አዳክሞ ነበረ፣ ሁለት ጊዜ ባለፈው 10 ዓመት ማለት ነው። በሁለቱም ወቅት ብር depreciate ተደርጎ መሰረታዊ የሆነ የ foreign currency እጥረት ላይ ምንም ለውጥ አላመጣም። ብዙ ባለሙያዎች ይህንን ጉዳይ ተችተውት የኢትዮጵያ መንግስትም በአንድ ወቅት አንነካም ብሎ ነበረ። ግን ከዛ በዓለም አቀፍ ተቋማት ጫና ምክንያት depreciate አድርጓል። ግን በኢትዮጵያ balance of payment እና የውጭ ምንዛሬ ችግር በመፍታት አኳያ ምንም መሰረታዊ ያመጣው ለውጥ የለም። ኤክስፖርቱ ያው እንዳለ ከ3 ቢሊዮን በታች ነው። Remittance ኡ gradually እያደገ ነበር። Foreign direct investment ኡ በሀገሪቱ የፖለቲካ ሁኔታ የሚወሰን ስለሆነ፣ በዓለም አቀፉም በተወሰነ ደረጃ ስለሆነ ምንም የመጣ ነገር የለም እና በአሁኑ ሰዓት ማዳከሙ ምንም ትርጉም የማይሰጥ ጉዳይ ነው እና ለውጥ የሚያመጣ ጉዳይም አይደለም፣ የበለጠ ችግር ከማምጣት ውጭ።
በዚያው በዓለም የገንዘብ ድርጅት ሰነድ የኢትዮጵያ መንግስት ባለስልጣናት በመደበኛና ኢመደበኛ የውጭ ምንዛሪ ግብይት መካከል ያለውን ልዩነት ለማጥበብና በሂደት በገበያ አቅርቦትና ፍላጎት ወደሚመራ የግብይት ስርዓት ለመቀየር ፍላጎት እንዳላቸው ተገልጿል። ነገር ግን ባለስልጣናቱ እርምጃውን ሲወስዱ ጥንቃቄ እንደሚያደርጉ መናገራቸውም ተገልጿል። ምን ማለት ነው ይሄ ጥንቃቄ? ከኢትዮጵያ መንግስት በኩል ያለው አቋም ምን አይነት ነው? ምን አይነት ጥንቃቄ ነው ሊያደርጉ የሚችሉት?
ምናልባት gradual የሆነ አካሄድ ሊሄዱ ይችላሉ። በአንዴ መንካቱ በጣም የኢኮኖሚ ችግር ስለሚያመጣ፣ ኢትዮጵያ በአብዛኛው ከ export ቷ import ቷ 4-5 ጊዜ እጥፍ ይሆናል እና በአንዴ ብርን depreciate ማድረግ፣ ለምን በ parallel market ይሉታል ወይም በ black market እና በ official market ኡ exchange rate መካከል ያለው ሰፊ ስለሆነ በአንዴ እናስተካክላለን ቢሉ በጣም ከባድ የሆነ ኢኮኖሚ ችግር ነው የሚፈጥረው። ለምን ብዙ ነው import የምናደርገው። መድኃኒት እናስመጣለን፣ ነዳጅ እናስመጣለን፣ fertilizer፣ ስንዴ ሳይቀር እናስመጣለን። እና ምናልባት ጥንቃቄ ያሉት ጉዳይ ቀስ እያሉ gradual የሆነ depreciate ማድረግ ነው። ልክ November ላይ እኮ ጀምረውት ነበር ካስተዋልክ፣ እዛኔ ትንሽ ጀምረውት ነበር እና የሚዲያና የህዝብ attention ሲስብ ይህን ጉዳይ የኢትዮጵያ መንግስት አቆየው እና ይህንን slow ቀስ ያለ depreciate ብርን በማድረግ ከ black market ካለው rate ጋር እናጣጥመዋለን የሚል ነገር ነው እነሱ የሚያስቡት። ግን black market ን እኮ የፈጠረው እኮ የ official እኮ በቂ በ official market እኮ በቂ ገንዘብ የውጭ ምንዛሬ አለመኖሩ ነው እንጂ በቂ የውጭ ምንዛሬ እኮ በ official ቢኖር ኖሮ እኮ black market ኡ ያን ያህልም exist ላያደርግ ይችላል። ይሄ ከ10 ከ15 ዓመት በፊት በ black market እና በ official exchange rate ኡ መካከል የነበረው ልዩነት በጣም ጠባብ ነበረ። ለምን? በወቅቱ የውጭ ምንዛሬ ችግር ስላልነበረ እና ያን ለማለት ይመስለኛል።
የኢትዮጵያ ባለስልጣናት የብር የምንዛሪ ተመንን ቀስ በቀስ በማዳከም በባንኮች በሚከወነውና በጎንዮሽ ግብይቱ መካከል የነበረውን ልዩነት ማጥበብ ችለዋል ብሏል። ምሳሌም አስቀምጧል። በሁለቱ ግብይቶች መካከል በህዳር ወር 35% የነበረው ልዩነት በሚያዝያ አጋማሽ ወደ 27.5% ዝቅ እንዳለ የዓለም የገንዘብ ድርጅት ሰነድ ይጠቁማል። በእርግጥ በሁለቱ ግብይቶች መካከል የነበረው ልዩነት በተጨባጭ ጠቦ ነበር ወይ? በኢትዮጵያ መንግስት የተወሰዱት እርምጃዎች ሞክረውት የነበረው የኢትዮጵያ መንግስት ባለስልጣናት የሞከሩት እርምጃ ምን ያክል ስኬታማ ነበር?
አሁን እንደዚህ አይነት እርምጃዎች directly ያጠባዋል አያጠባውም ብሎ ለመወሰን በጣም ከባድ ነው። በእርግጥ ጠቧል፣ በተወሰነ ደረጃ ጥበት አሳይቷል። በይበልጥ December እና November አካባቢ ማንም ሳያስተውለው መንግስት gradually ቀስ እያለ depreciate እያደረገ ነበረ እና ማንም አላስተዋለውም ነበረ። የዛኔ ጊዜ የተፈጠረችው ጥበቱ የዛን ጊዜ ነው የተፈጠረው። ከዛ በኋላ የተፈጠረ እንኳን ያለ አይመስለኝም እና በዛች moment ላይ በተወሰነ ደረጃ አጥብቦታል። ግን still ሰፊ gap አለ። ይሄንን ደግሞ አሁንም በ depreciation ብቻ እንፈተዋለን ብለው የሚያስቡ ከሆነ የሚሳካ አይመስለኝም። ሌላ መታሰብ ያለበት depreciation ኑ አላማው ያንን ማጥበብ ነው ወይ? ይሄንን ለማጥበብ ነው ወይ አላማው ወይስ ሌላ አላማ የለውም? እኛ እኮ እየተነገረን ያለው depreciation ኑ ዋና አላማው እኮ የኢትዮጵያን export encourage በማድረግ፣ ሌላም የውጭ ምንዛሬ የምናገኝበትን means ኦችን encourage በማድረግ አጠቃላይ የውጭ ምንዛሬውን ችግር በመፍታት የሆነ ሚዛን ማጣጣም ጉዳይ ነው እንጂ ዓላማው ይህንን ብቻ ነው ወይ? ይህም እኮ ጥያቄ ያስነሳል። በዛ ላይ ደግሞ ፈጣን የሆነ እንደዚህ gradual ም የሆነ depreciation በሚካሄድበት ሰዓት አገሪቱ የሚገባው እቃ ላይ እና አገሪቱ ላይ ያለውን inflation የሚፈጠረው ችግር ይህ ከግንዛቤ ይገባል ወይ? ይህንም መታሰብ አለበት እኮ።
ኢትዮጵያ ቀስ በቀስ የውጭ ምንዛሪ ግብይትን በገበያው ፍላጎት መሰረት እንዲከወን የማድረግ ፍላጎት እንዳላት የብሔራዊ ባንክ ገዢው ይናገር ደሴ ከዚህ ቀደም ጥቆማ ሰጥተው ነበረ። በዝግታ በአቅርቦትና በፍላጎት ወደሚከወን የውጭ ምንዛሪ ግብይት መሸጋገር እንደሚያስፈልግ የገለጹት ይናገር ሽግግሩ የሚኖሩትን ጠቀሜታዎችና ፈተናዎች መመልከት አለብን ብለዋል። ከዚህ ቀደም የዛሬ ዓመት ገደማ ማለት ነው። ቅድም እንዳሉት የዓለም የገንዘብ ድርጅት፣ የዓለም ባንክን የመሳሰሉ ተቋማት እንዲህ አይነት እርምጃ እንዲወሰድ የኢትዮጵያ መንግስት እንዲወስድ በተደጋጋሚ ይወተውታሉ። በአንጻሩ የኢትዮጵያ ገበያ፣ የኢትዮጵያ ኢኮኖሚ ለእንዲህ አይነት እርምጃዎች ዝግጁ አይመስልም። በእንዲህ አይነት በጣም መሰረታዊ ለውጥ በሚያመጡ ውሳኔዎች ውስጥ እንደ ዓለም የገንዘብ ድርጅት አይነት ተቋማት የሚኖራቸው ሚና ምንድን ነው? የኢትዮጵያ መንግስት ባለስልጣናት እንዲህ አይነት እርምጃ ሲወስዱ የዓለም የገንዘብ ድርጅት ባለሙያዎች የሚሰጧቸውን አስተያየቶች እንዴት ነው ሊቀበሉ የሚገባው?
ይህ ዓለም አቀፍ ተቋማት እነዚህ የሚመክሩት ምክር የራሳቸው የሆነ ideological እንትን አላቸው። More of የገበያ የሚወሰን ማንኛውም ነገሮች ማለት ነው። በገበያ የውጭ ምንዛሬ በገበያ የሚወሰን more of ከ ideological point of view ነው እነሱን ነገሩ የሚያዩት። ወደ እኛ ሀገር ስትመጣ እነሱ የሚሉት የገበያ ህጎች ይሰራሉ አይሰሩም እንደታየው theoretically አይደለም፣ በተግባር እንዳየነው እኛ ሀገር ላይ እንደማይሰራ ታይቷል። ሁለት ጊዜ devalue አድርገን ሞክረን ምንም ለውጥ አላመጣም። የበለጠ የሚገቡ እቃዎች ዋጋ በመጨመር inflation ነው ይዞብን የመጣው። ከዚህ በፊት ለምሳሌ በ90ዎቹ አካባቢ የኢትዮጵያ መንግስት በ90ዎቹ በፈረንጅ እኮ ከደርግ ስርዓት ከወደቀ በኋላ እኮ currency ላይ እኮ ማሻሻያ አድርጓል። የዛኔ በጣም ጥንቃቄ የተሞሉበትና የዓለም አቀፍ ተቋማትን እኮ ጫና እኮ ተቋቁሞ እኮ በጣም ጥንቃቄ የተደረገባቸው ማሻሻያዎች ናቸው የተካሄዱ። አሁን እንደምንመለከተው ግን የዓለም አቀፍ ተቋማት ጫና በርተት ብለው የኢትዮጵያ መንግስት የዓለም አቀፍ ተቋማትን ምክር እየተቀበለ ሀገሪቱ ከ economic situation ከግንዛቤ ያላስገባ፣ ለምሳሌ የፖለቲካውን ሁኔታ፣ የኢኮኖሚ መቀዛቀዙን ሁኔታ፣ አሁን ደግሞ ኮቪድ አለ። ኮቪድ ጋር ተያይዞ የሚመጡ ዓለም አቀፍና ሀገራዊ የሆነ የኢኮኖሚ ሁኔታውን ከግንዛቤ ሳስገባ ይሄን አይነት እርምጃ ዓለም አቀፍ ተቋማትን ምክር ወደ ተግባር ለማምጣት መሞከሩ እሱም መፍትሄ የሚሆን አይመስለኝም።
የአገር በቀል የኢኮኖሚ ማሻሻያ ተግባራዊ ሲደረግ ኢትዮጵያ ከዓለም የገንዘብ ድርጅት፣ ከዓለም ባንክ የገባቻቸው ስምምነቶች አሉ። በዛው መጠን ደግሞ ያገኘችው ገንዘብ አለ። አሁንም ቅድም እንደጠቀሱት በዚህ በኮሮና ወረርሽኝ ሳቢያ ከዓለም አቀፍ ተቋማት ገንዘብ ትፈልጋለች፣ ቃል እየተገባላት ነው፣ እየተሰጣትም ነው። እንዲህ አይነት ጥቆማዎች ምን ያክል አስገዳጅ ናቸው? የኢትዮጵያ መንግስት ባለስልጣናት ከዓለም የገንዘብ ድርጅት የሚመጣላቸውን ጥቆማ አሻፈረኝ ማለት ይችላሉ ወይ?
የመጀመሪያ ስምምነቱ ላይ ነው ይህንን ነገር ሲደራደሩ። አሁን IMF December ላይ ባወጣው ዋናው document 2.9 ቢሊዮኑን በተመለከተ እንዳለ pillar ኦቹን አስቀምጧል። የ IMF ኢትዮጵያ ልተገብር የሚገባውን አንደኛው የ currency ጉዳይ በግልጽ የተቀመጠ ጉዳይ ነው። የዛኔ ነው የኢትዮጵያ መንግስት negotiate ሲያደርግ ጥሩ ሀሳቦች አሉት document ኡ ላይ፣ ሁሉም መጥፎ ነው ማለትም ባይሆንም ለምሳሌ የኢትዮጵያ የመንግስት የልማት ድርጅቶች የዕዳ ሁኔታ ክትትል እንደሚያስፈልጋቸው፣ የኢትዮጵያ monetary policy framework ኡ በደንብ መስተካከል እንዳለበት ጥሩ ጥሩ ሀሳቦች አሉት። አንዳንዶቹ ከሀገራችን የተጨባጭ ሁኔታ ጋር ግን የማይሄዱትን resist ማድረግ ያስፈልጋል። እንደዚህ አይነት ጉዳዮች ብዙ ችግሮችን የሚፈጥሩ ስለሆነ መንግስት resist ማድረግ አለበት። ይሄ ነገር ልተገብረው አይችልም፣ ከሀገሪቱ ተጨባጭ ሁኔታ ጋር ሊሄድ አይችልም ብሎ እነዚህን ጉዳዮች resist ማድረግ አለበት ብዬ ነው ማምነው እና ማድረግም ነበረበት።
አቶ አብዱል መናን መሐመድ በጣም አመሰግናለሁ።